አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስማኤል ፈርኒቸር ቤተሰቦች እንዲሁም የሀዊና የስሚ ቤተሰቦች እንዴት ናችሁ? እኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። ዛሬ ደግሞ በእህቴ ቤት ነው የምገኘው። እህቶች አሉ፣ ማር አለ እዚህ ጋር፣ እስከ መጨረሻው ተከታተሉ። ሰሞኑን እንግዲህ የሁላችሁ 60,000 ላይ ቀረሽ እህቴ፣ ምን ሆነሽ ነው? 100,000 ገብተሽ ኬክ አብኝ እያሉኝ ነው እህቶቼ። ለዛ ደግሞ እንግዲህ ብዙ ጊዜ 100,000 በፍጥነት የሚገቡ እህቶቼ ነው ያለሁኝ። ማሻአላህ ግን በብዛት ያው ሰው ምናምን መቦጨቅ አለባችሁ ማማት አለባችሁ ስለተባለ እህቶቼ አሪፍ ዘዴ አለን እናማለን ብለዋል። ይሄ ማር እየበላን እንትና ተፋታች እንትና ተጋባች እንላለን ማለት ነው። ስለዚህ subscribe አድርጉልኝ። አላላችሁ አላልንም ይላሉ እና እህቶቼ subscribe እያደረጋችሁ ተከታተሉ። በነገራችን ላይ እህቴን ዚያራ መጥቼ ነው እና ሀቂቃም ነበረብን የጓደኛችን፣ ያን ሀቂቃ በልተን ከዛ መልስ ደግሞ እህቴ ጋር መጣ ማነው ዚያራ ሰላም ልንላት እና ውዶቼ እዚህ ጋር ማር አለ። በዚህ አጋጣሚ አስሊ ማር ቀረብ አድርጋ አሳያቸው። የቂጣ ማር የምትፈልጉ ልጆች ካላችሁ አሁን ጥቅምት ነው ማዘዝ ትችላላችሁ። አሁን ላይ በኪሎ original ኡ ቂጣ ማር 1300 እየተሸጠ ነው። እንግዲህ ከዚህ በኋላ ደግሞ አላቅም። ይሄ ግን በትዕዛዝ ነው የሚመጣው ማለት ነው። በጣም ቆንጆ ማር ነው እና እንደዚህ እንግዲህ እየተጫወትን እየበላን ነው ማለት ነው። ማር ለቤተሰብ መግዛት የምትፈልጉ ላስተዋውቃችሁ ብዬ ነው። እኔ ግዙ ግዙ ነው የለመደብኝ እና
ከቤት አለመደባትም። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ያ ጀማዓ እንዴት ናችሁ? ደህና ናችሁ? እኔ መጥቼ አላውቅም። በዚህ ቪዲዮም ሆነ በዚህ ምን አዲስ ነኝ።
አዲስ ነች። ኢንሻአላህ ለወደፊት መምጣት አይቀርም።
ለወደፊት መምጣት አይቀርም ኢንሻአላህ። እኔ ግን በእንደዛ አይነት ነገር አልመጣም። የምመጣውም ደግሞ እንግዲህ እዚህ ሀፊዝ የሆኑ ልጆች አሉ፣ በእነሱ ነው የምመጣው ኢንሻአላህ።
ሀቅ ነው ወላሂ ልጆቿ ማሻአላህ ተባረከላህ ሀፊዘል ቁርአን የሆኑ ልጆች አላት። ኢንሻአላህ የነሱ ስራ ይዛላችሁ ትቀርባለች። Like like እያደረጋችሁ የዛኔ ታበረታቷታላችሁ። ለጊዜ ቻናል የላቸውም፣ ግን የሚያማምር ድምጽ ስላላቸው ልጆቹ ቀርጸን ለወደፊት እናመጣቸዋለን።
ኢንሻአላህ።
ኢንሻአላህ አላህ ያሳድግልሽ። እና ውዶቼ እንግዲህ አንቺ ሰላም በያቸው እንጂ።
አህለን ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የእስሚ እንታዊ ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ በአዲስ ነገር ነው የመጣ ነው። Like፣ share፣ subscribe ማድረግ አትርሱ ማለት ነው። እስከ መጨረሻ ተከታተሉት። ኢንሻአላህ ጥሩ ቆይታ አብረን እንደምንቆይ ተስፋ
Subscribe ም አድርጉ በያቸው። 100,000 ልግባ።
አዎ፣ 100,000 ኬኩ ቀረ።
አስገባትና እኛም ኬክ እንድንበላ ኢንሻአላህ። እንኳን አይደለም
ሰሞኑን challenge ላይ ነን። በቃ 100,000 ለመግባት ማለት ነው።
አይደለም እንኳን
ከ60,000 ልውጣ፣ ከ60 ቤት ልውጣ።
ግን ይሄ social media ግን እንዴት ነው? እኔ በጣም አንዳንድ ጊዜ ተፈኩር አደርጋለሁ። ለምንድን ነው ብትሉ በቃ የሆነ ማላያኔ ወሬ ማላያኔ ዝም ብሎ የሚወራ ወሬ በቃ over ወጥቶ
አየዋለሁ። እንዴት ነው እንደዛ እንትን አይልሽም?
Over ወጥቶ አየዋለሁ።
ተጋቡ አጓጉኝ ለማየት
እኮ በጣም የሚያጓጓሽ ባታውቂያቸው በቃ ጉጉት ብለሽ ነው የምታያቸው። ግን ኸይረ ስራና የሆነ በቃ ስራ ፈጠራ ነገር ጥሩ ጥሩ ነገር ስናይ ያንን ነገር ይሄ አሰልቺ ነገር ነው ምናምን ብለን እናልፈዋለን። ግን የሚጠቅመን ያ ነው። ማላያኒ ወላሂ
አረበኛ አልጠፋትም በነገራችን ላይ።
አይጠፋኝም እንዴ፣ እኔ ያደኩበትም ነው አረበኛ ለምን ይጠፋኛል? ኸይር ኢንሻአላህ። እና ጊዜያችንን በማላያኒ ነገር ባንፈጀው ደስ ይለኛል። ግን ደግሞ አዎ ኢንሻአላህ ኸይር ነው ሁሉም ነገር።
ግዙ ግዙም ብትል እህቴ subscribe አድርጓት 100,000።
አዎ 100,000 ትግባና 100,000 ትግባና ኢንሻአላህ ደግሞ ሰደቃም እናደርጋለን። ኢንሻአላህ ኬክም እንቆርሳለን። ኢንሻአላህ
እናቷ እኮ አሊም ብትሆን ልጆቹ አሊም ሆኑ።
እዛው ያድርሰን ኢንሻአላህ።
እንዴ።
በአንቺ ልጆች ቁርአን ወይ ይቆረሳል ኬኩ።
ኢንሻአላህ ኢንሻአላህ።
እና ምን ትላላችሁ ቤተሰብ? እና subscribe እያደረጋችሁ የአይደለም አድርጉኝ። ቻናሌ በጣም የተመታ ቻናል የሚባለው አይነት ሆኗል። ከ60 ቤት አልወጣ ብያለሁኝ እና ሰሞኑን ኢንሻአላህ እንግዲህ challenge አዘጋጅታችሁ በደንብ እንደምታሳድጉኝ ተስፋ አደርጋለሁኝ። ለምዶብኝ ነው ያው ይጠቅማችኋልም ነገራችን ላይ ብዬ ስላሰብኩ ነው። ብዙ ጊዜ የእቃ ዋጋዎችን እቃዎችን ነው የማቀርብላችሁ። እነዚህ አዲስ እቃዎች አሉ ለምትፈልጉ ልጆች ምናምን እያልኩኝ ያ ደግሞ ብዙም እይታ የለውም፣ ግን የሚጠቅማችሁ ያ ነበር። በእርግጥ ባትገዙ ለራሱ አገር ስትመጡ ብትገዙ፣ ለምሳሌ አንድ አልጋ 40,000 ከሆነ ዘመናዊ የሚባለው አልጋ አገር ስትመጡ ልትገዙ ስትሉ 40,000 ስትባሉ አትደነግጡም። ለምን? መጀመሪያውኑ information ኑ ስለነበራችሁ ምንም አይመስላችሁም ማለት ነው። እና የዛሬ ቪዲዮ እንግዲህ አይሰማችሁ ይሰማችሁ አላውቅም። እንዲሁ እያወራን አንቺ መቼ ነው 100,000 የምትገቢው ያሉኝ፣ እስኪ ሀሜት ነው የሚወደውና ኑ ቶሎ ትንሽ ሰው ቦጨቅጨቅ እናድርግ ያልናቸው፣ ስንገባ ግን ማን እንደምናማ አላወቅንም። ሶፊ እና ቶፊክ ነው ሰሞኑን በቃ የእነሱ ወሬ ነው ሚዲያውን የተቆጣጠረው።
የእነሱ ነገር ግን ምንድን ነው ሚዲያውን ተቆጣጥሮታል። ያው እኔ የምላችሁ ነገር ማለት ነው እንደዚህ እንትን ስትሆኑ እህቶች፣ በነገራችን ላይ እህቶች ብዙ ጊዜ የሆነ በቃ መጀመሪያ ላይ ስትመጡ ምናምን social media ላይ አላህን ፈርታችሁ ምናምን ትመጣላችሁ፣ አንገታችሁን ደፍታችሁ ምናምን፣ በኋላ ያከሌን ባልቀማ ያከሌን ባልቀማች፣ ያከሌን ወሰዱብኝ፣ ያከሌን ወሰዷት ምናምን የሚባለው ነገር እኔ አንድ ነገር እኔ ተፈኩር ያደረኩ ነገር አለ። ፈኪ መጀመሪያ አዲስ ላይ ስመጣ ሁላችንም አሳዝናል ነበረ። እኔ እንደ ተከታይ ነው እንጂ እኔ social media እንትን ቲክቶክም ሆነ ዩቲዩብም እኔ ጀምሬ አይደለም፣ ግን እንደዚሁ ሳያቸው በተመልካች comment ም ሰጥቼ ማላቅም እንደ ታዛቢ ማለት ነው። መጀመሪያ ስትመጣ ዘመድ ነን ሁሉ ሲሉ ነበር። አታስታውሽም? ፈኪና ሶፊ።
አሁን ደግሞ አንድ ጥያቄ እኔ እጠይቅሻለሁ።
እሺ።
ይሄ እነሱን ተጣላን ተቀማማን የሚሉት ነገር እውነት ይሁን ውሸት በምን አወቅሽ?
እሱማ prank ነው። መጨረሻ ላይ እንዲህ ያደርጉንና prank ነው ይሉናል። የዛን ሰዓት ከአንድ ሙእሚን አይጠበቅም።
ወንጀልሽ ማን ነው የሚያፍሰው?
እኛ
Comment አሁን ብዙ ነገር ሲጻፍ ከስር እናያለን። ስለዚህ
ሁላችንም በቃ ማዕስየኛ ሆንን።
ራሳችሁን ቆጠብ እያደረጋችሁ ለምትሰጡት አስተያየት ማለት ነው።
ራሳችሁን ብትቆጥቡ አይባችሁን ደግሞ ሴቶች በተለይ ሴት ልጅ አይቧን በውስጥ መስመር ተነጋግረው መጨረስ የሚችሉትን ነገር social media ላይ አይባችሁን በሙሉ social media ላይ አታውጡት።
ለምን መሰለሽ አሁን እኮ ሽቀላ ስለሆነ ነው ማሮ።
እኮ ግን ሽቀላ ነው። ግን አንዳንድ አይቦች አሉ። አይብ እኮ አንቺ የራስሽን አይብም ሆነ የጓደኞችሽን አይብ ስትሰትሪ አላህ ደግሞ ሌላ እኛ social media ላይ ሳታወጪ ደግሞ ብዙ አይቦች አሉ በዛ ጀርባ። ያንን ደግሞ እኔ የጓደኛዬን አይብ ስሰትር አላህ ደግሞ የኔን አይብ ይሰትርልኛል። ያ ነገር አለ እና አይባችሁን ተሰታትራችሁ በቃ በውስጥ የምትጨርሱትን ነገር በውስጥ ውጭ ላይ ደግሞ ተስማምታችሁ ብትመጡ እኔ ደስ ይለኛል። በነገራችን ላይ እኔ ዘመድ ነን ሲሉ ነበረ የሆነ ጊዜ ፈኪም ሆነ ሶፊ ዘመድ ሁሉ ሆነው ምናምን ሲያወሩ አልቅሳ በመጣች ሰዓት ስታጽናናት ምናምን አይቻለሁ።
ማለት ነው ቶፊቅ የሴት ሙሀባ
ሴቶች ይወዱታል። የኔ ማርዋዬ አይ ያሳዝነኛል፣ ያሳዝነኛል።
እናቱ መርቀዋል።
እሱ ልጅ ግን ይሄ ተውፊቅ የሚባል ልጅ ወላሂ በጣም ነው የሚያሳዝነኝ። ድንግርግር ይለዋል። በቃ ምን እኔ አንዳንድ ጊዜ ወላሂ በጣም ነው የሚያሳዝነኝ። እና በቃ እሱንም ወላሂ የአላህ መንገድ አታስለቅቁት።
አንድ አዛኝ አገኘ።
እሱንም ወላሂ አንዳንዴ በጣም ነው የሚያሳዝነው እሱ ልጅ። የሚያሳዝነው ያ መጥተው ይላሉ፣ መጥተው ይላሉ።
እኮ አፈቀርኩት ብላ እያለቀሰች ነው።
ይቺ ማሪናማ እሺ፣ ማሪናማ አብረው ድሮ ይሰሩ ነበር። እኔ ዛሬ እከታተላቸዋለሁ። እህቴ ናት። እሱ ለራሱ ተነቅሷት የሆነ ጊዜ
ትዳር አላት እኮ አሁን እሷ ልጅም ወልዳለች።
እና ባል እያላት ነው እንዲህ ውርዬ አፈቀርኩት እያለኝ ነው ይሄን ሰሞኑን
በድብቅ ያለ ፍቅር ወጣ ድንገት
ይፋ ወጣ። ይሄ ባልየው ታዲያ ምን አስቧል? ይሄ ወላሂ ኧረ ልጁን ግን በሰላም
ነው እንግዲህ አቤት ማለት አያችሁት።
በነገራችን ላይ እኔ አዝንለታለሁ ወላሂ።
ያገኘ ማሪፋ
ግን ማስታረቅ የምትችሉ ሰዎች ሶፊንና ተውፊቅን አስታርቋቸው።
ሌሎቹ
የምር እነሱ ባለትዳር ቢሆኑ ቆይ ስሚ፣
አይታረቁም። ቆይ ማሪፋ ትንሽ እኛ ብንፈምስባቸው ትንሽ ትንሽ
ስሚ፣ እንደዛ አይደለም። እነሱ ቢታረቁ ሁለታቸውም የተፈተኑ ስለሆኑ በዚህ ጉዳይ ላይ ትዳራቸው ያማረ የሰመረ ይሆናል። አስታርቋቸው። እሺ።
እንዴ
በድሏትም
በድሏትም እሷ ትወደዋለች።
እንዴ
እንዴት የበደላት አልመሰለኝም። ለምን እንደ የኔ እስከዛሬ የታባቱ ይሄ ተውፊቅ የሚባል ልጅ ምናምን እያልኩ ነበረ። ከዛ እንዴት አስታርቀኛለች ብዬ ስጠብቃት ምናምን ስትል በቃ ፍቅር እንዳላት አወኩኝ። እኔ የዛን ሰዓት ይቺ ልጅማ ከዚህ ልጅ ጋር መታረቅ አለባት፣ ሀያቷ እንዲስተካከል ብዬ አሰብኩኝ። ግን አላህ ደግሞ لا تقنطوا من رحمة الله ነው። ከፈጣሪያችን ተስፋ አንቆርጥም። ተስፋ አትቁረጪ ሶፊ፣ ዱዓ አድርጊ፣ ዱዓ አድርጊ። አላህ ደግሞ ከሱም የተሻለም ሊመጣላት ይችላል። ግን እንደው እንደ ራእዬ እንደ ሀሳቤ ፍቅር ሁለታቸውም ጋር ያለ ነገር ስለመሰለኝ ነው አስታርቋቸውም ያልኩት። ደግሞ አላህ ደግሞ የበለጠውን ኢንሻአላህ ይስጥሽ። ታጋሽ ልጅ፣ ጎበዝ ልጅ ትመስልኛለሽ። በነገራችን ላይ ከፈለጋችሁ share አድርጉላት።
ሳታደንቂው እንዳታልፊ።
ማንን? ሁለታቸው የሁለታቸውም አድናቂ ነኝ እኔ።
በሶፊ
በሶፊም በተውፊቅም የሁለታቸውም አድናቂ ነኝ። በጣም ነው የሚያሳዝኑኝ። እሱም መካሪ አጥቶ ይመስለኛል ስልሽ አንቺ እኮ
ምክር ከፈለግሽ ባለፈው ከሚሴ መጥቶ ነበር። በነገራችን ላይ ምክር ከፈለግሽ እንግዲህ ወደ ከሚሴ ብቅ በል።
የሆነ እንጃ።
እንዲህ አይነት መካሪ እህቶች አሉ።
አይ ስለ ጓደኛ በቃ ጓደኛ ጥሩ ጓደኛ ያስፈልገዋል የሚመክረው ማለት ነው።
ያስፈልገዋል።
በቃ ጥሩ መንገድ እንዲመራ የትዳር ህይወቱ ያማረ የሰመረ እንዲሆንለት ጥሩ ጓደኛ መያዝ አለበት። ጥሩ እሱ ለራሱ ጥሩ እንግዲህ አጠይቡል
ነው። እንደዚህ እንደዚህ እንግዲህ እህቴ ምክር ሰጥታችኋለች። እስኪ እንግዲህ አንቺ ሳምንት ያለሽ አንቺ ሰው አትሙ እያለች ነው። በግዙ ብዙ ሺ ብቻ 100,000 ግቢ እያለችኝ ነው። ግን ይሄ አሜት ሳይሆን ምክር ነው የሰጠችው።
ምክር እኛ አላማንም አላማንም።
እኔና አንቺ እኮ ነፍስ አውቀናል እኮ።
እንዴ እኔ ትልቅ ሰው ነኝ።
እኛ ትልቅ ሰዎች ነን።
እኛ ትልቅ ሰዎች ነን።
የልጆች እናት ነን።
የልጆች እናት
የልጆች እናት ነን።
የልጆች እናት ነን።
ትልልቆች ነን። ምክር ነው። ምክራችን ደግሞ ስሙ እናንተ ምንድን ነው ገና ስላላገቡ ይጠቅማቸዋል።
አዎ፣ ላገባም ላላገባም ይጠቅማል። ለምን ዋስትና የለም በዚህ ዘመን ትዳር ይስመር አይስመር ዋስትና የለውም።
ከዛኛችሁ በትዳራችሁ
የዘመኑ ትዳር ዋስትና የለውም። ያለውን እንደው social media ላይ አሁን ላይ ያለውን ወሬ እንደ ጠቅላላ ነው ያወራነው እና አፉ በሉን። ለማንኛውም
እንደዛ ነው ውዶቼ፣ አንጠፋም። ለማንኛውም ከዚህ ከእህቶቼ ጋር
አንጠፋም። አሁንማ ዛሬ መምጣት ጀምሬያለሁ። ከዚህ በኋላ አልጠፋም።
እንዳልጠፋ። እስኪ comment ላይ ነይ ነይ ትሏት ማለት ነው።
እና ነይ ነይ በሉኝ።
ባይኑራ ነይ መጣ ታውቋት ትችላላችሁ።
Comment ኡን አነባለሁኝ። Social media ላይ Social media ላይ
ጥሩ ጥሩ comment ጻፉላት እንዳትጠፋ በዛው።
አይ የኬሚሴ ፈርጥ ነኝ። ኬሚሴዎች ሊያውቁኝ ይችላሉ እንጂ ሌላ ቦታ አያውቁኝም።
በቃ ስለዚህ comment ላይ ጻፉላት እና ይህንን ይመስላል የዛሬ ቪዲዮ። የእህቴን ዚያራ መጥቼ ይሄ ማሳይ በነገራችን ላይ ልቀርጽላችሁ ብዬ ነው። በዛውም ስለ subscribe የተነሳ በቃ በአሜት ነው አሉኝ 100,000 የሚገባው። በነገራችን ላይ ግን በጣም እይታ viral የሚወጣው የሰው ስም ብቻ ለጥፋችሁ እንትናና እንትና ለምን ተጣሉ፣ እንትናና እንትና ለምን ተጋቡ፣ ወይ ለምን ከዳን ለምን ከዳችሁ፣ ያንን እነሱ እውነት ይሁን ውሸት እንኳን እነሱና ረበል ዓለሚን ብቻ ናቸው የሚያውቁትና ብዙም እኔ እንደዚህ አይነት ነገር ለቪዲዮ መስራት አልፈልግም። እና ውዶቼ ይሄ ማር አለላችሁ ለቤተሰብ መግዛት የምትፈልጉ እኔ ጋ እቃ ያላችሁ ልጆች ገዝተሽ አስቀምጪልና ላኪ ለምትሉ የጥቅምት ማር በጣም ወሳኝና አስፈላጊ ነው። ይሄ በተለይ የአርጡማ ማር ይባላል እና እኛ ጋር በጣም ቆንጆ ነው። እና ወደ ዛሬ ቪዲዮ ስመጣላችሁ ይሄንን ይመስላል። ይሄን በልተን በዛውም እንግዲህ አንዳንድ ነገር ሰላም እንበላችሁ ብዬ ነው።
ለዚያራሽ ደግሞ ጀዛሽን አላህ ይክፈልሽ።
አሚን። እራንቺ ዱዓ ሰውነሻ ነይ ዘይርሽ
እንኳን መጥተሽ
ቆያ ገፋ
ልጆችሽንም ደግሞ ሷሊህ አላህ ያድርግልሽ። የሁላችንም ልጆች ሷሊህ አላህ ያድርጋቸው። ለሀገራቸው ለወገናቸው የሚጠቅሙ አላህ ያድርጋቸው።
ልቁም።
ኧረ አትቆሚ እንዴ! ለምንድን ነው የምትቆሚው? እኛንም ደግሞ ምርጥ ቤተሰብ አላህ ያድርገን። ለልጆቻችን ብቁ የምንሆን አላህ ያድርገን። አሊም ሷሊህ አላህ ያድርገን። ልጅ ደግሞ በነገራችን ላይ ልጆች ሲያድጉ የቤተሰቦቻቸውን ይዘው ነው የሚያድጉት። እኛንም ደግሞ አላህ ሷሊህ አላህ ያድርገን። ዘር ማንዘራችንን እስልምናችንንም ከፍ አድርገው በላኢላሃ ኢለላህ ገመድ የምንተሳሰር አላህ ያድርገን። አላሁመ ሰሊ ሰለም ዐላ ሰይድና
መሐመድ። እንዲህ ነው እንግዲህ ታፈሳሪ ያልፋል። ግን ቪዲዮ በነገራችን ላይ ድምፁ ከተሰማ ነው የምለቀው። ምክንያቱም ሰማ አልያዝኩም ዝም ብዬ እንዳጋጣሚ ስለሆነ ይደቀን ነው። ያው ድምፁ ሊሰማም ላይሰማም ይችላል። ከተሰማ ግን ለቅላቸዋለሁኝ። Subscribe ማድረጋችሁን
እንዳትረሱ። 100,000 ብር እየጠበቅን ነው።
እነሱም
አብረን ከእናንተ ጋር live ላይ ነው የምንቆርጠው ኬክ።
ማሪፋ live ላይ ትላለህ።
ወይ
እኔ የሰነ ሶፊያን live ላይ ነው የምቆርጠው።
ችግር የለም።
ቃል ቃል ነው፣
ቃል ቃል ነው።
ሁለት ኬክ
አስታርቋቸው። አህመድ ኢብራሂም አስታርቃለሁ እያለ ነበር። አስታርቅ።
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 እንደውም በውስጥ እነግረዋለሁ። አስታርቅ።
አዎ ያስታርቅ። እነዚህ ልጆች እንዲታረቁ እንፈልጋለን። ይሄ መልእክት እንግዲህ ከወሎ ኬሚሴ ነው። በቃ
ተላልፏል።
ከኛ ቤት ከኛ ከእስማኤልና ከሀዊ
አንቺ የለሽበትም። አንቺ መቼም እንደው
እኔ ለኬኩ አለው።
እንዲታረቁ አልፈለግሽም?
አላቃቸውም። አሁን ገብቼ ልክ አሁን
እኔ እኮ አላውቃቸውም። እኔ አቁኝ አላውቃቸውም። ግን
በቃ ይታረቁ። ለማንኛውም እኔ እንትን ነገር አልወድም። ታረቁ።
ወልዳችሁ ከብዳችሁ የምናያችሁ አላህ ያደርጋል።
አሚን አሚን አሚን።
አዎ፣ ባለፈው ሶፊ ቤት ሂደው ነበር የሆኑ የኛ አካባቢ ልጆች ምርጥ ልጅ ናት ምናምን እያሉ ሲያወሩ ሰምቻለሁ። በነገራችን ላይ ጸባይሽንም በዚሁ አይቀይርሽ፣ አላህ ያስተካክልሽ፣ ይጨምርልሽ የኔ ቆንጆ።
ስለዚህ ታረቁ።
ይጨምርላት፣ ለሁላችንም ይጨምርልን።
ይጨምርልን፣ ይጨምርላት። በቃ ይሄ ነው። ሰላም አለይኩም ወረህመቱላሂ ወበረካቱ።
Bye.